سألت الله رب العرش يبقيني، يزيد العمر أعمارا ويحييني، لأرفع راية التوحيد والدين.
بسم الله، إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن حبيبنا ونبينا محمد بن عبد الله عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن تبع دينه بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته። ውድ የإياك نعبد وإياك نستعين ፕሮግራም ተከታታይ የሆናችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ አላህ ስብሓነሁ ወተዓላ ዳግም በዚህ ፕሮግራም አገናኝቶናል። አዎ፣ ባለፈው ፕሮግራማችን ስናይ የነበረው إياك نعبد وإياك نستعين የሚሉ እነዚህ ሁለት ብርቅዬ የሆኑ ምርጥ የሆኑ መልእክት ያላቸው አረፍተ ነገሮች በውስጧ ያቀፈችዋን ፋቲሓን ስናይ ነበረ። ስናይ የነበረው ከፋቲሓ ውስጥ ደግሞ ከስሞቿ ነበር የጀመርነው። ባለፈው ፕሮግራማችን ሱረቱል ፋቲሓ አንዱ ፋቲሓ የሚለው ስሟ አላት። ሌላኛው ስሟ ደግሞ ኡሙል ኪታብ ትባላለች፣ ኡሙል ቁርአን ትባላለች፣ አሰብዑል መሳኒ ትባላለች፣ አሰላት ትባላለች የሚለውን ከሐዲስ ማስረጃዎችን በማቅረብ አይተን ነበር። ዛሬ ደግሞ የምንቀጥለው ኢንሻአላህ አሁንም ሌላኛው የፋቲሓ ስያሜዋ ይሆናል። ትልቅ ስም ብቻ አይደለም፣ ትልቅ መልእክትን በውስጡ ያዘለ ነው። ሁላችሁም ተከታተሉኝ ዘንድ አደራ እያልኩኝ ወደ ፕሮግራም ልግባ። ወፊ ሰሒሐይኒ ሱረቱ አሩቅያ ስሟ አንድ ስሟ የሩቃ ትባላለች። ሩቃ ማለት መድኃኒቷ ምዕራፍ ትባላለች። እንዲህ የተባለችበት ማስረጃው ወፊ ሰሒሐይኒ ምን ሐዲስ አቢ ሰዒድ አልኹድሪ፣ ቡኻሪና ሙስሊም በዘገቡት መሰረት፣ من حديث أبي سعيد الخدري ከሰሓባው ከአቢ ሰዒድ አልኹድሪ ይዞ رضي الله عنه قال: انطلق نفر من أصحاب رسول الله صلى الله عليه وسلم፣ ከነቢዩ صلى الله عليه وسلم ሰሓቦች ውስጥ የተወሰኑ ሰሓቦች ጉዞ ተጓዙ። ሰፍረተን ሳፈሩሃ፣ የሆነችን ጉዞ ተጉዘው እዛ ጉዞአቸው ላይ حتى نزلوا على حي من أحياء العرب፣ ከዓረብ መንደሮች ውስጥ በአንድ መንደር ጠጋ ይላሉ። እንግድነት ጠይቀው ፈስተዳፉሁም፣ እንግዶቻችሁ ነንና እንግድነታችንን ተቀበሉን የሚል ጥያቄ ያቀረቡላቸው። እነዚያ መንደሮች ግን ፈአበው አን ዩደይፉሁም፣ እንግድነታችሁን አንቀበልም ብሎ አሏቸው። እንግድነታቸውን እምቢ ብሏቸው እዛው አካባቢ አረፍ ይላሉ። ያ እንግዳ መቀበል ማለት ማደሪያ ማዘጋጀት ሊሆን ይችላል። እንግዳ መቀበል ማለት ምግብ ማዘጋጀት፣ አልባሳት ማዘጋጀት፣ እንግዳው የሚፈልገው የሚመቸው ነገር ማቅረብ ነው፣ በአቅም መጠን ማለት ነው። እነዚህ ግን የሚችሉትን ነገር አናደርግም አሏቸው። እዛው አካባቢ አላህ እንዳደረጋቸው ሆነው አረፍ ባሉበት በተቀመጡበት ፈሉዲገ ሰይዱ ዛሊከ ልሐይ፣ የዛ መንደር ባለባት በተባይ ወይም በጊንጥ ሊሆን ይችላል ይነደፋል። እናም ፈሰዐው ለሁ ሊኩል ሸይ፣ ለዛ ባለባታቸው መድኃኒት ይሆናል ብሎ ያሰቡትን ነገር ሁሉ በማዘጋጀት በማቅረብ ተጣደፉ፣ ተራሯጡ የመንደሪቷ ሰዎች በሙሉ። ያ የፈለጉትን መድኃኒት ቢያመጡም ላ የንፈዑሁ ሸይኡን፣ የሚያመጡት መድኃኒት በሙሉ ምንም አልጠቅም አለ፣ ምንም አልፈይድም አለው ለሰውየው። ፈቃለ ባዕዱሁም፣ ብዙ ከደከሙና ብዙ ከለፉ በኋላ ጭንቅ ጥብብ ብለው ሳሉ ከመሃላቸው አንዱ ሰው ሐሳብ አቀረበ። ምን የሚል ሐሳብ አቀረበ? ለው አተይቱም ሃኡላኢ አራህጥ አለዚነ ነዘሉ ቢኩም፣ እነዚያ ጥቂት ሰዎች ያረፉበት ቦታ ድረስ ሂደን ብንጠይቃቸውሳ፣ ማለትም እነዛ ሰዎች እንግድነት እኛን ጠይቀውን እምቢ ያልናቸው ሰዎች አልነበሩም? እነሱ ጋር ሂደን እስኪ እንጠይቃቸው፣ መላ እንፈልጋ፣ በቃ እንጠይቃቸው። ለማንኛውም ዝም ከማለት መጠየቁ ይሻላል ብሎ ሐሳብ አቀረበ። ለዓለሁም ዐንደሁም ባዕዱ ሸይ፣ የሆነ ነገር ሊኖራቸው ይችላል፣ የሆነ መድኃኒት ሊኖራቸው ይችላል፣ እንጠይቃቸው እስኪ የሚል ሐሳብ አቀረበላቸው። እናም መርሐባ ብለውት ፈአተውሁም። አቢ ሰዒድ አልኹድሪይ ረዲየላሁ ዐንሁ አንደኛው የሆነውን ሰሓባ፣ ብቸኛው አንድ ከነሱ ውስጥ አንዱ ሰሓባ ነው። እሱም አለበትና መጥተው ጠየቋቸው። ምናሏቸው? ፈቃሉ ያ አዩሃ ራህጥ፣ እናንተ ጀማዓዎች ሆይ፣ እነ ሰይደና ሉድግ አለቃችን ባላባታችን የመንደሪቷ መሪ ተነድፏል። እናም በነፍስ ግቢ ነፍስ ውጪ ላይ ነው ያለው፣ በስቃይ ላይ ነው ያለው። ወሰዐይና ለሁ ቢኩል ሸይ፣ መድኃኒት ነው ብለን ያሰብነውን ነገር ሁሉ አደረግንለት። ላ የንፈዑሁ ሸይኡን፣ ምንም ነገር ግን ሊጠቅመው አልቻለም። እስካሁን ምንም አልተጠቀመም። ፈሀል ዒንደ አሐድ ሚንኩም ሚን ሸይ፣ እንደው ከእናንተ ውስጥ ሁላችሁም ጋር እንኳን ባይሆን አንዳችሁ ጋር እንኳን ቢሆን መድኃኒት ካላችሁ፣ የሆነች መድኃኒት እንኳን ካለቻችሁ እስኪ ባካችሁ ብለው ጠየቋቸው። ፈቃለ ባዕዱሁም፣ ከጀማዓዎቹ ውስጥ አንዳንዶቹ እንዲህ የሚል ሐሳብ አቀረቡ። ምን አሉ? እኒ ወላሂ ለአርቃ፣ እኔ በአላህ እመላለሁኝና ሩቃ አደርግላቸዋለሁኝ አለ። ሩቃ ማለት በቁርአን ማከም ማለት ነው። መንፈሳዊ ሕክምና የቁርአን ሕክምና ነው። ይህን ሕክምና አደርግላቸዋለሁ። ናም ይሄ ሩቃ ማለት የቁርአን ሕክምና ብቻ አይደለም፣ የስሕርም ሊሆን ይችላል፣ የተለያዩ ነገሮች ሊሆን ይችላል። ሩቃ ተብሎ እንደ ስያሜ ሩቃ በሚል ስም ሊጠራ ይችላል። ግን ዋና ሩቃ የሚለው የመጣው በቱፍታ ወይም በንፋስ እፍ በሚል የሚከናወን ከመሆኑ አንጻር ነው ሩቃ የሚል ስያሜን ያገኘው። እና ሩቃ አደርጋለሁኝ አለ። ወላኪን ነገር ግን እኔ ሩቃ ማድረጉን አደርግላችኋለሁኝ፣ ነገር ግን አለ ሸርጥ፣ ወላሂ ለቀድ እስተደፍናኩም ፈለም ትደይፉና፣ እንግድነት ጠይቀናችሁ እንግዶቻችሁ ነን አስተናግዱን ብለናችሁ አናስተናግድም አላችሁ። ይህ እኮ ትልቅ አይብ ነው፣ ትልቅ ነውር ነው። ማደሪያ የለን፣ መግቢያ የለን፣ ምንጠጣው ምንበላው የለም፣ መንገደኛ ነን፣ ምንሄድበት የለ፣ ጨከናችሁብን። ምትገርሙ ናችሁ። መድኃኒት ማድረጉ እናደርግላችኋለን። መድኃኒት ኑሮን ከእናንተ አንሰስተውም ግድ የለም፣ ግን ብቻ ሸርጥ አለን አለ። ያ ምንድን ነው? ፈማ አነ ብራቅን ለኩም ሐታ ተጅዓሉ ለና ጁዕላ፣ እኛ ለእናንተ መድኃኒቱን አናደርግላችሁም አሉ። መድኃኒት ካደረግንላችሁ በኋላ በሽተኛችሁም ከዳነ በኋላ የሆነ ነገር ወሮታ ልትሰጡን ይገባል። ወሮታ እንፈልጋለን ከእናንተ አሉ። ይህን ካደረጋችሁልን፣ ለዚህ ቃል ከገባችሁ እኛ መድኃኒቱን እናደርጋለን አሏቸው። ፈሳለሑሁም ዐላ ቀጢዕን ሚነል ገነሚ፣ መርሐባ ተባባሉ። አዎ በቃ አጥፍተናል። ፈሳለሑሁም ይለናል፣ ታርቋቸው ነው፣ ወደ እርቅ ተገባ ማለት ነው። አዎ ይቅርታ አድርጉልን፣ እንግድነት ጠይቃችሁን እንግድነታችሁን አላከበርንም፣ ይሄ ትልቅ ጥፋት ነው፣ ጥሩ አልሰራንም፣ በቃ ይቅርታ አድርጉልን ብለው ወደ እርቅ መጡ። መጀመሪያ ወደ እርቅ መጡና ወደ መግባባት ተመጣ። ሰላሙ ወረደ፣ ቅሬታው ተነሳ። እርቁ ከሰፈነ በኋላ ፈጀዐሉ ለሁም ቀጢዐን ሚነል ገነም፣ ከበጎች የተወሰኑ በጎችን ይሄን ያክል በግ እንሰጣችኋለን አሏቸው። በአንዳንድ ዘገባ 30 በግ የሚልም አለ፣ ወይም 30 ከምናምን የሚሉ አሉ። እና የተወሰኑ በጎችን ሊሰጧቸው ተስማሙ። ፈንጠለቀ የትፉሉ ዐለይሂ ወየቅረእ አልሐምዱሊላሂ ረቢል ዓለሚን። ሱብሓነላህ። ከዚህ ሰው አንዱ ይለናል። አንዱ ማለት አቢ ሰዒድ አልኹድሪይ ነው ረዲየላሁ ዐንሁ። አቢ ሰዒድ አልኹድሪይ ረዲየላሁ ዐንሁ ምን ማድረግ ጀመረ? በሽተኛው ጋር መጣና ባለቤታቸው ንጉሱ ጋር መጣና መቅራት ጀመረ ሱረቱል ፋቲሐን። አልሐምዱሊላሂ ረቢል ዓለሚን አርረሕማን አርረሒም ማሊክ የውሚዲን ኢያከ ነዕቡድ ወኢያከ ነስተዒን ኢህዲነ ሲራጠል ሙስተቂም ሲራጠ ለዚነ አንዐምተ ዐለይሂም ገይር ልመግዱቢ ዐለይሂም ወለዳሊን የሚለውን ቀራለት። ይቀራል ይላል፣ ይቀራል ይላል፣ እየቀራ ይላል፣ ውፍ ይለታል። ከዛን ይህ በሽተኛ ለውጥ እየታየበት መጣ። ምን ይላል? ፈከአነማ አንሸጡ ሚን ዒቃል። ሱብሓነላህ። ሱረቱል ፋቲሃን ሲቀራለት መርቀን ብሎ ወዲያ ፍትልክ ብድግ ብሎ እንዴት እንደተነሳ ሲገልጹት ምን ይላሉ? እጅ እግሩ ታስሮ የነበረ ሰው የታሰረው እስር ሲፈታለት ብድግ ብሎ እንደሚነሳው መንቀሳቀስ ያቃተው በነፍስ ግቢ ውጪ ላይ ገርገራ ላይ የነበረ ሰው ልክ ታስሮ እንደተፈታ አይነት ነገር ብድግ ብሎ ተነሳ አሉ። ሱብሓነላህ። ፈንጠለቀ የምሺ፣ ብድግ ብሎ ተነስቶ መጓዝ ጀመረ፣ መራመድ ጀመረ። ወማ ቢሂ ቀለባ፣ ምንም ህመም እንዳልነበረበት ከዚህ ቀደም ምንም ታሞ እንዳልነበረ ሆኖ ብድግ ብሎ መጓዝ ጀመረ። ሱብሓነላህ። ቃል ፈአውፉሁም ጁዕለሁም፣ ሰዎቹም ደስ አላቸው፣ በጣም ተደሰቱና እንሰጣችኋለን ብሎ ያሉትን በጎችን ሰጧቸው። አለዚ እተፈቁ ዐለይህ፣ የተስማሙበትን የታረቁበትን በጎች አምጥቶ ሰጧቸው። ወቃለ ባዕዱሁም፣ ከዛም በጎቹን ተቀበሉ ሰሓቦቹ ረዲየላሁ ዐንሁም አጅመዒን። በጎቹን ከተቀበሉ በኋላ ወቃለ ባዕዱሁም እቅሲሙ፣ እንከፋፈል አሉ። በጎቹን እንከፋፈል ብሎ ጥያቄ ቀረቡ። ፈቃለ አለዚ ረቃ፣ ፋቲሓን ቀርቶ ሕክምናውን ያከናወነው የነበረው ሰሓባ ግን እንዲህ አላቸው፣ ላ ተፍዓሉ ሐታ ነእትየ ነቢይ ሰለላሁ ዐለይሂ ወሰለም ፈነዝኩረ ለሁ ለዚ ካን። አይ ይሄ ነገር እንደ አላህ አሳይቶኝ ቀራሁበት፣ ፋቲሃ መድኃኒት ነው የሚለው ነገር ግንዛቤው ስላለኝ መድኃኒት ስለሆነ ቀርቼለት ዳነ እንጂ ፋቲሃን ቀርተን ቁርአን ቀርተን የሆነ ነገር ተቀብለን እንብላ ይበቃል አይበቃም? ኧረ እኔ አላቅም። ይበቃል አይበቃም አላውቅም። ፋቲሃ ታድናለች፣ መድኃኒት ነች። አወኩን መድኃኒት ያደረግንለት፣ ግን የተቀበልነው ነገር ለኛ ሐላል ነው ወይ ይበቃልናል ወይስ አይበቃልንም አውቆ ነገር የለም። ስለዚህ መከፋፈል የለብንም። ሐታ ነእቲ ረሱለላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ጋር መሄድ አለብን። እሳቸው ጋር ደርሰን ለእሳቸው ጉዳዩን በዝርዝር ነገረናቸው። ከዛ በኋላ ይበቃል ካሉን እዛው መከፋፈል እንችላለን። አይ አይበቃም ካሉን ለየባለቤቶቹን መልሳለን እንጂ ያገኘነው ነገር ሁሉ መጠቀም የለም ይላሉ። ሱብሓነላህ ያ ጀማዓተል ኸይር፣ አስተውሉ፣ ልብ በሉ ያ ጀማዓተል ኸይር። እንደው እኛ አሁን የተገኘ ነገር ሁሉ ናግባ በኪሲ ማለት የለብንም። ያገኘነውን ሁሉ ልብላ ልጠጣ ማለት የለብንም። ሱብሓነላህ። አዎ አላህ ስብሓነሁ ወተዓላ በውስጣችን ረሃብን አድርጎብናል፣ ጥማትን አድርጎብናል። አዎ አላህ ስብሓነሁ ወተዓላ ይበርድናል፣ መልበስ እንፈልጋለን። ብዙ ሻህዋዎች አሉን፣ የተቃራኒ ጾታ ስሜት አለብን። ብዙ ነገሮች እኛ ውስጥ አሉ። ያን ስሜታችንን ማሳካት በቻልንበት ጊዜ ሁሉ ማሳካት አለብን ማለት ነው? ላ አይደለም። ጠንቅቅ ማለት አለብን። ይበቃል አይበቃም፣ ይሆናል አይሆንም፣ በሸሪዓ ይፈቀዳል አይፈቀድም የሚለውን ሳናውቅ ሰተት ብለን መግባት የለብንም። ከዚህ ከሰሓቦች የምንረዳው ይህን ነው። በተለይ በዒባዳ ዙሪያ ለአላህ ብዬ ባደረግኩት ቁርአን ቀርቼ እንዴት ገንዘብ እቀበላለሁኝ? ቁርአን ቀርቼ ገንዘብ መቀበል አለብኝ? ከባድ ነው። አንቀበልም ለማለትም ደግሞ ፈሩ። ለምን? ቅድም ተስማምተዋል። እንግድነት እኮ ቢቀበሏቸው ኖሮ አላህ አላደረገውም እንጂ እንግድነታቸውም ጥሩ አድርጎ ቢያስተናግዷቸው ኖሮ በነፃ በቀሩላቸው ነበረ። ግን እንግድነቱን እምቢ ስላሏቸው አላቀሩ እንተስማሙ። ጀዛኩሙላህ ኸይር። ኢንሻአላህ ከጥቂት ቆይታ በኋላ እንመለሳለን። አትራቁ፣ ባላችሁበት ጠብቁን። ሽክረን።